ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምሰራላችሁ የድንች ጥብስ በእንቁላል እና የግሪክ feta cheese ነው። ተከታተሉኝ። እዚህ ጋር ድንቹን ልጬ እንደምፈልገው አጥቤ ቆራርጬ መጥቻለሁ። እንደዚህ ነው የከተፍኩት። እናንተ እንደፈለጋችሁ መክተፍ ትችላላችሁ። እና ዋናው ደግሞ እዚህ ጋር ትንሽ ጨው ትጨምሩበታላችሁ። በደንብ አጥባችሁ ከከተፋችሁም በኋላ በደንብ ጠቡት። ዋናው ድንችን የሚያጣፍጠው እሱ ነው። በደንብ ጥብ አድርጋችሁ ትንሽ ጨው ጨምራችሁ እሳታችሁን ታገሉና እኔ እዚህ ጋር ግያለሁ። እስቲ ልሞክረው። ውሃውንም ስላጠነፈፍኩት ውሃ ካለው እንትን እያለ እንዳያቃጥላችሁ እየተጠነቀቃችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ሆይ? ሀገርም በሀገር ውስጥም በውጭም ያላችሁ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። እና እንደዚህ አርጋችሁ እንግዲህ በደንብ ጥብስ ታደርጉታላችሁ። አንድ 15 ደቂቃ ሁሉም በደንብ አንድ እኩል ሆኖ እስከሚበስል ድረስ ከፍ ባለ እሳት ታበስሉታላችሁ ማለት ነው። አሁን እዚህ ጋር እየበሰለልኝ ነው። በቃ ከዚህ በኋላ ያው በእንቁላል ምናምን ስለሚደረግ እንደዚህ እንትን መሆን የለበትም። በቃ አሁን ቆንጆ ሆኖ በስሎልኛል። ዋናው መብሰሉ ነው። እና እንደዚህ አድርጋችሁ ካበሰላችሁት በኋላ በቃ ታወጡትና ቆንጆ ሆኖ በስሏል። ምንም አይደለም። ይሄ ነጣ ነጣ ያለውንም ብታዩ ያልበሰለ እንዳይመስላችሁ በስሏል። አሁን እሳቱን አጠፋውና አወጣዋለሁ ማለት ነው። እዚህ ላይ ጠንፈፍ እንዲል ያው ዘይቱ እንትን እንዲል መልሼ ከእንቁላሉም ጋር ስለምሰራው ያው እንደ ምግብ እንደ French fries ነገር አይደለም፣ በደንብ ለብቻው የሚበላ አይደለም ማለት ነው። So ግን ካለ እንቁላል ለመብላት ከፈለጋችሁ በደንብ ቀላ እስኪል ድረስ ጠበስ ማድረግ ትችላላችሁ። ግን ይሄ በደንብ በስሏል። ትንሽ እዚህ ጋር አሁን እዚህ ጋር ድንቹ በስሏል። እዚህ ጋር አንድ አምስት እንቁላል አለኝ። እሱን እንትንና ድንቹን በሌላ መጥበሻ ላይ አደርገዋለሁ። አሁን እንቁላሉን እመታለሁ ማለት ነው።
እናንተ የፈለጋችሁትን ብዛቱ እንደፈለጋችሁ ማድረግ ትችላላችሁ። ስድስትም ሰባትም እንደፈለጋችሁ እንደ ቤተሰባችሁ ብዛት መጨመር ትችላላችሁ። ምንም ድንቹና እንቁላሉ እኩል መጠኑ እኩል መሆን የለበትም ማለት ነው። እንቁላሉ ላይ እኔ ጨው አልጨምርም። ለምን ድንቹ ላይ ጨምሬ ያለው ለምን ግሪክ ፌታም ስለምጨምርበት። አሁን እዚህ ጋር አግላለሁ፣ እንትኑን ትንሽ ካል አደርገዋለሁ። ትንሽ olive oil ጨምራለሁኝ። ያው ዘይት አለው ግን አጠንፍፌዋለሁ፣ ትንሽ ሳይበዛ ጨምርበታለሁ እንዳይዝብኝ ማለት ነው። እና ድንቹን መልሰዋለሁ እዛ ላይ ማለት ነው። ተከከል ተከከል ታረጉትና እንደ ኦሜሌት ስለሆነ ምንም አሁን እናንተ እዚህ ላይ የፈለጋችሁትን ነገር መጨመር ትችላላችሁ። እኔ ግን ያው ግሪኮቹ እንደሚሰሩት በጣም ብዙ ጊዜ ለ brunch፣ ምሳ፣ እራት ላይ ምናምን በደንብ እንደ ምግብ ነው የሚሰራው። ብዙ ድንች ተጠብሶ እንቁላሉ፣ ፌታው ምኑ ተጨምሮ በደንብ ነው የሚሰራውና አሁን እንቁላሉን ጨምራለሁ። አሁን እዚህ ጋር ትንሽ black pepper ጨምራለሁ። እዚህ ጋር ደግሞ Greek feta አለኝ። ትንሽ ገዝቻለሁኝ። ገዝቻለሁ አነስ ያለ። እንደፈለጋችሁ እናንተ ሌላም አይነት cheese መነስነስ ትችላላችሁ። እንደዚህ አድርጋችሁ ምንም አይደለም፣ chunk chunk ም ቢሆን። ምንም ጌጣጌጥ አያስፈልገውም። በደንብ አድርጋችሁ ጨምራችሁ የምትፈልጉትን ያህል። እንደዚህ ማሰል ማሰል ታደርጉታላችሁ። ለምን እንደ ኦምሌት አንድ ላይ መገልበጥ የለባችሁም። እንደዚሁ እንደ ምግብ ሆኖ በቃ እንቁላሉ እስኪበስል ነው እንጂ ፌታው ብዙ መብሰል የለበትም። እንቁላሉ እየበሰለ ነው።
ይሄ ያው እንደምታዩት ቆንጆ ሆኖ በስሏል። ብዙም አይፈልግም። እንቁላሉ አንድ 5 ደቂቃ ከተጠበሰ ያው ቆንጆ የሆነ እሳቱን ቀንስ አድርጌ እዚህ ጋር ቲማቲም እከትፋለሁኝ። ቲማቲም ዝም ብዬ እንዲሁ እንደ ሰላጣ፣ እናንተ የፈለጋችሁትን መስራት ትችላላችሁ። ግን ያው ድንች ስለሆነ እንደዚሁ ቆረጥ ቆረጥ አድርጋችሁ በጣም ያምራል። Summer ላይ summer ም ስለሆነ ተለቅ ተለቅ አድርጋችሁ ቆንጆ ጥሬ ስጋ አይመስልም? ጎረድ ጎረድ እንደዚህ አድርጋችሁ እንዴት እንደሚያምር እዩት። አሁን እዚች ላይ ትንሽ ዘይት olive oil ታደርጋላችሁ። ይበቃዋል፣ እዘጋዋለሁኝ። እና እዚች ጋር ትንሽ ጨው፣ እና oregano አለኝ። ያው በግሪክኛ ሪጋኔ ነው የሚሉት። ከዚህ በፊት መቼም ስሙን ሰምታችሁ ታውቃላችሁ። አሁን ይሄንን እዚህ ጋር አቀርበዋለሁ ማለት ነው። ይሄንን እዚህ አወጣዋለሁ። ያው እንዴት እንደሚያምር እዩት። በቃ ደንበኛ ምግብ በሉት። ግሪኮች በጣም የሚወዱት ምግባቸው ነው። Specially summer ላይ easy ነው፣ ያጠግባል። ዳቦ ምናምን መብላት የለባችሁም ድንቹ ስላለ። አያምርም? ይበቃኛል። እና እዚች ጋር ደግሞ ኬቻፕ አለኝ ሶስ፣ እዚች ጋር ሚጥሚጣ አለኝ። አሁን ኬቻፑን እናንተ ለልጆቻችሁ ሚጥሚጣ ትጨምሩ። እዚች ጋር ኬቻፑን ታወጡና ከዛ ትንሽ ሚጥሚጣ አድርጋችሁ በጣም ነው የሚጣፍጠው እንደዚህ ሶሱ። ለማባያ ማለት ነው። አሁን እዚህ ጋር ደግሞ አንድ የማሳያችሁ ነገር አለ። እዚህ ጋር ሁለት አይነት popcorn አለኝ። ይሄኛው movie theater የሚለው ነው። ዝም ብሎ በቅቤ የሚሰሩት normal ኡ ነው። ይሄኛው አዲስ ነው የምሞክረው፣ ግን ከዚህ በፊት ሰርቼዋለሁ። ይሄን ነገር ራሴ ነኝ የፈጠርኩት። Popcorn፣ ice cream እና ቡና ነው። ይሄ ግን cheese አለው። Cheese and caramel ነው የሚለው። እስቲ እንሞክረዋለን። ይሄኛውን ነው መሞከር የፈለግኩት ለዛሬ ማለት ነው። እና በጣም ቆንጆ ነው፣ ትወዱታላችሁ። Popcorn የምትወዱ፣ ice cream የምትወዱ፣ ቡና እንደኔ የምትወዱ ካላችሁ ብዙ እንዳትጠቀሙ በዚች ዘዴ አምሮታችሁን ተወጥታችሁ፣ ቡና የማትወዱ ደግሞ ዝም ብላችሁ ice cream የምትፈልጉትን ice cream በ popcorn የምትፈልጉትን popcorn አድርጋችሁ መጠቀም ትችላላችሁ። ወይ ትንሽ እንደዚህ nuts ነገሮች ወይ የሆነ cocoa ምናምን ቻክሌት ምናምን አድርጋችሁ መብላት ትችላላችሁ። በጣም ነው የምትወዱት። እዚህ ጋር አይስክሬም አለኝ። እኔ የገዛሁት Butterfinger የሚለውን ነው። Butter ነው ያለው። ለአእምሮት ደስ ይላል። እንዲህ ለየት ያለ ነገር ስለሆነ። እዚህ ላይ ትንሽ ትጨምራላችሁ ማለት ነው። ከፈለጋችሁ ጨመር ታረጋላችሁ። እንደዚህ አድርጋችሁ እዚህ ላይ ከፈለጋችሁ አሁን እዚህ ጋር ቡና አለ እና ቡናውን ቆልታችሁ እንዲሁ ሸርከት አድርጋችሁ ፈጭታችሁ ላዩ ላይም ነስንሳችሁ ለ flavor መብላት ትችላላችሁ። እኔ ግን በቡናም ለዚች አፍልቻለሁኝ። ያው አቀዝቅዤዋለሁ እንትኑ ቶሎ melt እንዳይሆን። Taste ኡ ግን በጣም በጣም ነው ደስ የሚለው፣ ትወዱታላችሁ። እዚች ጋር ተነካክታብኛለች። እስቲ እንደው ላሰማምራት ብዬ ነው። አሁን እንደዚህ አድርጌ አቀራርቤዋለሁኝ። እንግዲህ አሁን ወደ ቅምሻው ነው የምንሄደው። ነይ እዚህ ጋር ልትቀምስ የተዘጋጀች እህት አለችኝ። እስቲ አብረን እንቀምሳለን። እስቲ ምስክር እንድትሆን ብዬ ነው ጣፍጧት ከሆነ። እስቲ ቆይ እመጣልሻለሁ። እስቲ እንግዲህ እኔ ስለምን ይቅርብኝ፣ ቀማሽን ባገኝ እኮ መቅመስ አለብኝ የሰራሁት እኔ ስለሆንኩ። እስቲ ቀምስላችኋለሁ። እስቲ
እስቲ።
Yummy፣ በእውነት በጣም በጣም ነው የሚጣፍጠው። ይሄ ለልጆቻችሁ ራሱ በእውነት እንትኑ ድንቹ በጣም እንደዚህ እንደ French fries እንትን ድርቅ ሳታርጉ ለስለስ ብሎ ነው የተጠበሰው። በጣም በጣም ነው የሚጣፍጠው። ሚጥሚጣውን ሳታደርጉ በኬቻፕ ልጆቻችሁንም አብሉ። በጣም ቆንጆ እንደ ምሳም እንደ ራትም የሚሆናችሁ ነው። አሁን ደግሞ አይስክሬሙን እንቀምሳለን ማለት ነው። Wow. Cheers. የእውነት በጣም ነው የሚጣፍጠው። አንደኛ ነገር የአይስክሪሙ፣ ሁለተኛ የ popcorn ኑ crunch ነት፣ የቡናው ጣዕም በጣም በጣም ይጣፍጣል። ሁሉንም እኔ እንደሰራሁት አድርጋችሁ ከሰራችሁ ከቀመሳችሁት በጣም ትወዱታላችሁ። እንግዲህ Subscribe ለምታረጉኝ፣ ለምትከታተሉኝ በሙሉ፣ share ለምታረጉልኝ በጣም አድርጌ አመሰግናለሁ።
በጣም ቆንጆ ነው።
በተመልካቾች ስም ሰላም።
ይህንን በጣም ሰርታችሁ ቅመሱት። በጣም ቆንጆ ነው። ለቁርስም ይሆናል፣ ለምሳም ማታም ብዙ ነገር መብላት ካልፈለጋችሁ ቲማቲማችሁን አጠገቡ አድርጋችሁ ይችን አድርጋችሁ በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ይጣፍጣል። እውነት እውነቴን ነው።
ስለተከታተላችሁን እናመሰግናለን።
በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።